እየተመለከታችሁ የምትገኙት የአባይ ቲቪ የእሁድ አገልግል ፕሮግራማችንን ነው። የተለያዩ ፕሮግራሞችን እንግዲህ አሰናድተን ከእናንተ ጋር ቆይታ እያደረግን የምንገኘው በይቅርታ ፕሮግራማችንን በጣም ቆንጆ የሚባል ቆይታን አድርገናል። እናንተም እንደተመለከታችሁት እንግዲህ እዚሁ አብሮን የሚሰራ ባልደረባችን ነው ይቅርታ የጠየቀው። ፍቅረኛውም እዚህ ተገኝታ አብረው እንግዲህ
ደግሞ ትንሽዬ ልጆች ናቸው እኮ።
ትንሽዬ።
ደስ አይልም?
የእውነት ለእኔ እያሰብሽ እኮ ነው።
አይ ደስ ይላል።
አይ እኔም ብዬ ነበር ቲጂ፣ ገና ናችሁ፣ ግን በቃ ብዙ ነገር ከዚህ በኋላ በፍቅር ህይወታቸውም ብዙ ነገር እንደሚጠብቃቸውና ብቻ ግን ሲታረቁ ሳይ በጣም ደስ ብሎኛል።
መታረቃቸው ደስ ይላል። የወላጅ ምክር ግን ያስፈልጋቸዋል።
ግን በእውነት ፍቅር በልጅነት ደስ ይላል።
ደስ ይላል።
በጣም።
ምንም ጥያቄ የለውም።
የሚገርምሽ ከዚህ ከይቅርታ በኋላ ታያለሽ። አሁን ነገ ከሰኞ ጀምሮ ስራ ላይ በጣም fast ነው የሚሆነው።
ዛሬ ራሱ ማለት እንዳላየህም እንዴ? ከዛ በኋላ እኮ ያለው ለውጥ እዚህ ቅድም ያልኩት ማለት ነው። እሷን ይቅርታ ከጠየቀ በኋላ ለመስራት ሌሊት ነው የሚመጣው።
እኔ ያው እንግዲህ አመት ሊሞላኝ ነው። ሳምሶን ቅድም ሳሚዬ ነው ያለኝ፣ እኔ አልገባኝም። ደስ ብሎታል።
ከዚህ ይጀምራል። በቃ ውስጥ ያለው ደስታ ይንጸባረቃል፣ ወደ ሌሎችም ይንጸባረቃል።
ያ ደስ ብሎታል። ቅድም ያልሽው አይሽ መልሱን አገኘ።
አይ በጣም ደስ የሚል ነው። እንግዲህ ይቅርታችን እንደዚሁ ፍሬ እያፈራልን ያለ ነው። ፍሬ እያፈራ ይቀጥልልን።
በጣም።
በቀጣይ ጨዋታ ነው የምናደርገው። ዝግጁ ናችሁ?
አዎ፣ ጨዋታው እንግዲህ ተመልካቾቻችን ዛሬ ለየት ያለ ጨዋታ ይመስለኛል ይዘንላችሁ የቀረብ ነው። ምንድን ነው ጨዋታው?
ቲጂ እንግዲህ ጨዋታው ምንድን ነው? ቃል አንድ ሰው ይፈጥራል፣ ቡድን ነው ተብሏል። ዛሬ በጉርብትና ነው። እኔና ሳሚዬ አንድ ቡድን ነን። ቲጂና የሽዬ በጉርብትና።
ምን እንዳልሽው? ጉርብትና። በኋላ የምናነሳት ጉዳይ ስለሆነች ያዥልኝ እሷ ላይ።
አንድ ቡድን ነን። እንግዲህ ቃል አንድ ሰው ይሰጥና ከዛ በኋላ የዛን ሰው የሰጠውን ቃል መጨረሻ ጠብቆ ሌላ ቃል መመስረት ነው። ብዙ ቃል የመሰረተ ቡድን ያሸንፋል። ፍጥጫው ሳሚዬ ከዚህ ጋርና እዛ ጋር።
እዛ እንዴ።
ስለዚህ ጥሩ ነው።
ሁሉ እንዳሸነፍን እኮ።
አቤት አቤት አቤት።
ጥያቄና መልስ የሚያዘጋጀው እወዳለሁ።
ስለዚህ ከነሱ እኛ ደግሞ ብልጥ ልጅ ይማራል አይደል? ስለዚህ ከነሱ ነው የምንጀምሩ።
እንጀምር።
አዎ።
እሺ።
ሚስት፣
ትትና፣
ናፍቆት፣
ትርጉም፣
ምግብ፣
ወይኔ፣ ብልሃት፣
ትምህርት፣
ትጋት፣ ትጋት፣
አልቋል።
ትጋት።
ኧረ በጣም የሚገርም ነው።
ያዝ። በጣም።
ከባድ ነው።
የተለማመድ ነው እኮ የሚመስለው።
እንዴ በጣም።
አይሻ
አይ መግባባት።
ከበሮ በሰው እጅ። እሺ፣ እጅሽ ከምን
አሁን እንጀምረዋለን። ይጀምራል።
ልጅ በቃ እሺ፣ እኔ እጀምርልሻለሁ።
አይ እኔ አንድ ነገር አሰብኩኝ።
እሺ፣ አንቺ ጀምሪ። እሺ። ትትና፣
ናፍቆት፣
ትርምስ፣
ምሳ፣
ሳምቡሳ።
ትርምስ ብላ ምሳ።
መብቴ ነው።
እንዴ ምን እየተካሄደ ነው ያለው?
ምሳ ምን ሳማ፣
ሳልሳ፣ ማሳ።
አይ አይ ምንም።
ምንም አልመለስም።
ኧረ
እንዴ አይሻል audience ራሱ አይ ይጮህ እኮ።
አይ
ትርምስ ብላ ምሳ።
መብቴ ነው። ትርምስ።
ትርምስ አልሻ እንጂ ምሳ።
ትርምስ።
ስ
ስና ም ከየት ተገናኝቶ
እና በስ እኮ ነው የሚያልቀው እኮ።
አስበላሽን አስበላሽን፣ ይቅር ብዬሻለሁ። በለው በለው እንግዲህ ትንገረና ማን አሸነፈ? አሸናፊ ማን ነው?
እንዴ
እናንተ ናችሁ። አይ እነሱ ሰባት እናንተ ሰባት ሰርታችኋል፣ እኛ አምስት ሰርተናል።
አይ ግልጽ እኮ ነው። ግልጽ ነው።
ሳሚን ከዚህ በላይ መጠበቅ ነበረብን።
እንዴ ለምን ይሄኛ ጥያቄ
አይ ከሰው ከመጠበቅ አንቺ እኛ ከኔና ከአንቺ ራሱ ይጠበቅ ነበር።
የኛ ጥያቄ ከዚህ ጋር በምናገናኘው እኮ።
አሁን እኔ
አዎ፣ በቃ ማመን ማመን
ብሎ ሳሚ ብቻ ነው ለማለት የሺ።
አይ
ሳሚ ነው ሲመልስ የነበረ።
ሁለቱም መልሷል። በነገራችን ላይ
አንድ ነው ሀሳባቸው። እኔ ማስበው እሷ ውስጥ አለና ይገርመኛል። እንዴ በጣም ነው የሚገርመኝ።
አንዳንዴ መሸነፍን መቀበል በራሱ እኮ ጀግንነት ነው። ሁሌ ማሸነፍ አይደለም አይደለ? ሁሌ ማሸነፍ የለም።
ደግሞ ያነሳ ነው issue ራሱ ከሚስት ነው የጀመርነው።
አዎ፣ ምክንያቱ ደግሞ የሚስቶች የመደናነቅ ቀን አይደለ?
ቀን ነው፣ ትምህርት አለው፣ ብዙ ነገር አንስተናል።
እሺ አድናቂ ነኝ ሳሚ፣ እና ጥሩ አድናቂያችን።
በኋላ ፎቶ እንነሳለን።
በጣም ጥሩ። እንግዲህ አሁን ከዚህ በመቀጠል ደግሞ ወደ ጎዳናው ፕሮግራማችን ነው የምንወስዳችሁ። ዛሬ ደግሞ ባልደረባችን ጎዳናው ላይ ምን አጋጥሟታል፣ ምን ተከሰተ የሚለውን ነገር እናንተም በየቤታችሁ እኛም እዚህ ሆነን እኩል ነው የምናያት። ምን ተከሰተ ጎዳናው ላይ?
ሰላም ሰላም አገልግሎች እንዴት ናችሁ? በዓል እንዴት ነው? ያው የበዓል ድባብ እስካሁን ድረስ አልጠፋም። መስከረም ላይ 2015 ላይ ነው የምንገኘው። እንግዲህ ወርሃ መስከረምን ደግሞ ፀሐይ ነው ብለን እንደዚህ ዝንጥ ብለን ስንወጣ ድንገት ዝናብ ይዘንባል። ይሁን ብለናል። ያው ከወሩ ነው፣ ምንም ማድረግ አይቻልም። እንዴት ይዟችኋል አገልግሎች? እንዴት ነው መስከረም? ጥሩ ነው? ጥሩ እያሳለፋችሁ ነው?
በጣም።
ተስፋ አደርጋለሁኝ። እንግዲህ የምንገኘው የጎዳና ቅኝታችን ላይ ነው። በጎዳና ቅኝቴ ደግሞ መፋዘዝ፣ ድንዛዜ፣ ትካዜ የለም። ቲጂ
እሺ።
አንድ ላይ እስኪ ሁላችሁም ጎዳናው ነው።
አለ።
ጎዳናው።
ምንም ማድረግ አይቻልም። የሽዬ ድምፅሽ አይሰማም። ይሁን ፕሮግራሜን ችላ ልትይው ነው? እንዳታስቢ፣ ችላ የሚባል ፕሮግራም አይደለም። ጎዳናው ነው ፕሮግራሜ። ዛሬ በጎዳናው ፕሮግራሜ ደግሞ ብዙዎቻችን በመንገዶቻችን ላይ የምንታዘበው ነገር አለ። እሱን አብረን እንቃኛለን። እስከ ፕሮግራሜ ፍጻሜ ድረስ ከኔ ጋር ሁኚ ቲጂ።
ወይ።
አስፈራራችን።
እንዴት ነሽ? ሚዛን ልመዘን ስንት ነኝ?
55።
ውይ ሞላች።
አይ ቲጂዬ ይኸውልሽ እንደምታየው እኔ ሽንቅጥ እንዳልኩ ነኝ። አቋሜን እንደጠበቅኩ ነኝ።
ምን ለማለት አካባቢ ነው?
እሺ እንታወቅ፣ ስምሽ ማን ልበል?
ቤተልሔም ይባላሉ።
ቤተልሔም። ሚዛን ስራ ከጀመርሽ ምን ያህል ጊዜ ሆነሽ?
ቆይቻለሁ በጣም።
ቆየሽ? ምን ያህል ታውቂዋለሽ?
ታውቃለሁ። አዎ፣ 3 አመት።
3 አመት።
አዎ።
እንዴት ነው ሰው ይመዘናል? በዚህ ስራ በምትሰሩበት ሰዓት ላይ የህዝቡ ምላሽ ምንድን ነው?
ያው አሪፍ ነው። አንዳንዴ ይመዝናል፣ አንዳንዴ እንዳየሩ ነው።
እንዳየሩ ነው።
አዎ።
እንግዲህ ብዙዎቻችን በመንገድ ላይ እነዚህን ሰዎች እናስተውላቸዋለን። ሚዛን ተመዘን ተመዘን ሲሉ መቼም ለጆሯችን አዲስ አይደለም። ግን ምን ያህሎቻችን የእነዚህን ስራ አክብረን እንደ ስራ ተቀብለን እነሱንም ለማገዝ ትንሽ ናት፣ 1 ብር 2 ብር ነው የሚሆነውና ያችን ገንዘብ ለነሱ እንደመደገፍም ስራቸውንም እንደማበረታት ምን ያህሎቻችን እንሰጣለን፣ ምን ያህሎቻችንስ የእነዚህን ስራ አክብረን እናግዛቸዋለን፣ እንደግፋቸው የሚለውን ነገር ለብዙዎቻችን ጥያቄ ነው፣ እንደ ጥያቄ ነው ማቀርብላችሁ። እንዴት ነው ስራው? ገቢ ያለው በደንብ ያስገኛል?
አይ በደንብም አይደለም። ያው ልጆችም ስላሉ ለልጆቼ
ቤተሰብ ታስተዳድራለሽ?
ቤተሰብ አስተዳድራለሁ። ሁለት ልጆች አሉኝ።
በዚህ በሚዛን?
በሚዛን አዎ።
በሚዛን።
አዎ።
በጣም ገበያ ያለበት ሰዓት የትኛው ሰዓት ነው?
ያው አይታወቅም። ሰው ከስራ ሲመለስ ነው፣ ማታ ማታ ሲሆን ነው ገቢ የምኖረው።
መቼም አንቺ የቤተሰብ ኃላፊ ከሆንሽ መቼም ቀኑ ሙሉ እዚያ አትይምና ስንት ሰዓት ወጥተሽ ስንት ሰዓት ነው የምትገቢው?
ማታ ሰው ልክ ከስራ ሲመለስ ወጣለሁ። ጧት ደግሞ ወደ ስራ ሲሄድ ወጥቼ እገባለሁ።
ትገቢያለሽ። ምን ያህል ነው ሚዛን ገንዘቡ የምታስከፍሉት?
1 ብር ነው። አንድ አንድ ብር ነው። ከህዝቡ ተጠራቅሞ አንድ እስከ 100 ብር ድረስ በቀን ይሰራል።
በቀን?
አዎ።
እንግዲህ እንደምትመለከቱት ይቺ 1 ብር ከእያንዳንዳችን ኪስ ውስጥ ከእያንዳንዳችን ቦርሳ ውስጥ ወጥታ ቤተሰብ ለሚያስተዳድሩ ኃላፊነት ላለባቸው ሰዎች ምን ያህል ቀዳዳ እንደምትሸፍንና ምን ያህል የስራ በር እንደሆነ የምናይበት ትልቅ ምሳሌ ነው። ብዙዎቻችን እንደ ቀልድ አይተነው ነው የምንሄደው አይደለ? ግን ትልቅ ስራ ነው። ከመለመን የተሻለ ስራ ነው። በዛ ላይ ደግሞ እኛ ብንመዘን ኪሎአችንን ራሳችንን አውቀንበት እንዲሁም ደግሞ እነሱንም ረድተን ደግፈናቸው አበረታተናቸው የምናልፈው ጉዳይ ነው። ይቅርታ ለአማርኛዬ። እስኪ በመጨረሻ የምታስተላልፊው መልእክት ካለ ለሰውም ይሄን ስራ በተመለከተ መናገር የምትፈልጊው ነገር ካለ እድሉን ልስጥሽ።
እኔ አሁን እንደለኔ እኔ አሁን ተቸግሬ ነው መዛን ይዤ ወጣሁት። ገና ከ5 ወር ልጅ አቅፌ ነው መዛን መስራት የጀመርኩት። አሁን ልጄ አድጋ በእግር የሮጠች የፈለገች ቦታ ናት የምትውለው። ግን እንደለኔ የተቸገሩት ሰርቶ ብበል ለለም ደስ ይለኛል። እኔም ደግሞ የስራ ሰው ስለሆንኩ ሰው ሌላም እንደለኔ ሰርቶ ሲበላ ቢያንስ አይለውጥም። ያው የቀን ለልጆቻችን ወተት እና ሁለት እንጀራ ይችላል ብዬ በአቅሜ አስባለሁ። ከዛ በላይ ተቀማጭ ምናምን አይሆንም ብዬ ነው ማስበው እኔ።
ስለዚህ ለህዝቡ ምን ትያለሽ? ህዝቡ አሁን ይሄን ፕሮግራም ለሚመለከት ሰው ስራው እንደ ቀላል ነገር አይታይም እና የብዙዎቹን ጓዳ ስለሚሸፍን ምን ማስተላለፍ ትፈልጊያለሽ?
እኔ አሁን ሰው ህዝቡ እንደለኔ የተቸገሩት ሰርቶ ቢበላ ደስ ይለኛል። ሰርቶ ሲበሉ ደስ ይለኛል። ለምን ሰው እቤት ተቀምጦ ከሚቸገር ሰርቶ ሲለውጥና ሲበላ እንኳን አንድ ብርም ሳጣ ታስቸግራለች። ስለዚህ ሰው ሰርቶ ሲበላና ሳይቸገር ደግሞ የፈለገው ነገር ቢያደርግልኝ እንደለኔ ደስ ይለኛል ብዬ ለህዝብ እንትን እላለሁ።
እንደው ሴት እንደመሆንሽ መጠን ሴት ሆነሽ እዚህ ጋር በምትሰሪበት ሰዓት ተመዝኖ ሳይከፍል የሚሄድ ወይንም ደግሞ አላስፈላጊ ነገር የሚያደርግ ሰው የለም?
አለ። ተመዝኖም ሳይከፍል ብዙ ሰው አይከፍልም።
አንዳንድ ሰድቦ ይሄዳል፣ ደግሞ ለመዛን ምናምን ብሎ ይሄዳል። ግን እኔ ልጅ እናትም ስለሆንኩ ከሰው ጋር ብዙ አልጣላም፣ ዝም ነው የምለው ልጅ እናት ስለሆንኩ። ግን ሰው ተመዝኖ ሳይከፍል መሄድ የለበትም። ተከፍሎ ቢሄድ ነው የሚሻለው። ግን ሰው አይከፍልም። አንዳንድ ሰው ይከፍላል። የሚያዝን ለልጅ የሚያዝን ሰው ነው የሚከፍለው እንጂ ሌላ ሰው ብዙ ህዝብ አይከፍልም። ዝም ብሎ ይሄዳል። አንዳንድ ሰው ማለት ነው። ከዛ እዛም ዝም ብዬ ነው ማሳልፈው፣ አልጣላም ከሰው ጋር ብዬ፣ ያው ማጣላትም አልፈልግም ብዬ ነው።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ትልቅ ስራ ነው የምትሰሪው። እንግዲህ እንዳያችሁት ነው ብዙዎቻችን ካፌ ውስጥ ቁጭ ብለን ለሻይ ለቡና እያለን እንደ ቀላል ነው ገንዘባችንን የምናባክነውና እንደዚህ ደግሞ ለሚሰሩ ሰዎች በቀናነትና በታማኝነት ለተጠቀምንበት ለደረሰን አገልግሎት ክፍያችንን ከፍለን በአግባቡ እነዚህን ሰዎች አክብረን አበረታተን ማለፍ ግዴታችን ነው የሚል መልእክት አለኝ። ይህንን ለእናንተ አደርሳለሁኝ። ሌላም ፕሮግራም አለኝ። አንድ ቦታ ዞር ብለን ደግሞ የምናየው ነገር አለ። ተከታተሉ።
ሳትከፊ
እሷ በነፃ።
በነፃ።
ሰላም ነው
መሰለኝ።
ድንች አለ እዛ?
እንግዲህ ብኑዬ መቼም ቅድም ተመዝኛለሁ። እስካሁን የበላሁት ነገር ስለሌለ አሁን ድጋሚ አልመዘንም። ልታወቅሽ ማን ልበል?
መሰሉ እባላለሁ።
መሰሉ፣ ቆየሽ በሚዛን ስራ ላይ ከተሰማራሽ?
አዎ፣ ትንሽ አንድ 6 ወር።
አንድ 6 ወር። እንዴት ነው ሚዛን ምን ያህል ነው ወጪው የሚገዛበት?
1300 ብር።
1300 ብር ግዢው ማለት ነው። እንዴት ነው ታዲያ ከዛ በኋላ ከተሰማራሽ በኋላ ገቢው ያለው ነገር ምን ይመስላል?
ያው ብዙም አይደለም፣ ግን ያው በዛው እግር መንገዴን ከዚህ ጋር በዛው ጎን ጎን ነው እንጂ ብዙም ይሄን ያህል አመርቂ አይደለም።
ቤተሰብ አለሽ?
አዎ፣ ሁለት ልጆች አሉ።
ልጆች አሉሽ። በዚህ ነው የምታስተዳድሪው? ጎን ለጎን ደግሞ አትክልትም ትሸጫለሽ?
አዎ፣ ድንችም ቀቅዬ እሸጣለሁ።
ያው እንግዲህ ልኖር ለማሸነፍ የተለያዩ ነገሮችን ታደርጊያለሽ እና እንደው በዚህ በሚዛን ስራ ላይ ምን ለየት ያለ ነገር የገጠመሽ ነገር አለ?
ያው ለየት ያለ አንዳንዱም ጨምሮ ይሰጥሻል፣ አንዳንዱም ደግሞ ዝም ብሎም ይሄዳል፣ ሳይከፍሉም ይሄዳል።
ሳይከፍል ይሄዳል።
አዎ።
ያኔ ምን ትያለሽ? ዝም ብላችሁ ነው የምታሳልፉት?
ምን ታደርጊያለሽ? ከሰው ጋር አትደባደቢም። ስለዚህ ዝም ነው የምለው፣ ምንም አልልም።
እንደው ግን በዚህ በሚገኝ ገቢ ቤተሰብ ማስተዳደር በጣም እንደሚከብድ መቼም ሁላችንም ይገባናልና እንዴት ነው የምትቋቋሙት እናንተ? እንዴት ነው የምታሸንፉት ህይወትን? አይሰለችም? አንዳንዴ ስራ ላይ በዚህ ስራ ላይ አንድ ብር መልቀም ነውና ቁጭ ብለሽ ውለሽ የሚሰለችሽ ተስፋ የሚቆርጥ ቀን ይመጣልና ያኔ ለሌላም ሰው ብርታት ይሆናልና የእናንተ ህይወት እንዴት ነው የምታሳልፉት?
ከባድ ነው ማለት እኔ ለ6 ወሬ ነው ይሄን ከጀመርኩ፣ የራሴ ስራ ነበረኝ እና በህመም ምክንያት ነው እና ልጆችን ጎዳና ላይ ይዤ ከምወጣ ብዬ ነው እና እኔ አሞኝ ነው ስራዬን የተውኩት ማለት ነው። ግን ወጥተሽ የሰው እጅ ከማየት ከመለመን ይህን ሰርቼ ልጆችን ባጎርስ ይሻላል ብዬ ነው። በጣም ስራው አሰልች ስራ ነው፣ በጣም አድካሚ ነው እና ይሰለቻል። ግን ግድ ነው ደግሞ የቤተሰብ ኃላፊ እስከሆንሽ ድረስ ደግሞ ግድ ነው። ምንም አማራጭ የለሽም። ለምን ልጆችሽን በጥሩ ሁኔታ አሳድገሽ እንደገና በሌላ ችግር ላይ ልጆችሽ አደባባይ እኔ በራሴ ማለት መውጣት የለባቸውም ለልጆቼ ስል ዋጋ ከፍዬ ይሄን 5 10 ለቅሜ ቤት ኪራይ ከፍዬ ሁለት ልጆች ይዤ ነው የምኖረው ብቻዬን፣ ያለ ማንም ረዳት ነው የምኖረው፣ ብቻዬን ነው የማሳድጋቸው እና ከባድ ነው።
በጣም ጀግና እናቶች ናችሁ፣ ሳላደንቅ አላልፍም። በዚህ አጋጣሚ እንደው ግን የትኛው የእድሜ ክልል ነው ሚዛን ላይ በደንብ ተሳትፎ ያለው የሚመዘነው?
ያው ስልሽ ተለቅ ተለቅ ያሉ ሰዎች እና ወጣቱም እንትን ይመዘናል። ወጣቱ አሁን በተለይ እኛን ተይውና አሁን በእድሜያቸው ገፋ ያሉ ሰዎች የያዙ ሰዎች ላይ ብዙ ወጣት ይመዘናል። እኛ እንኳን ተይው ያው ስልሽ ሰው የሚያስበው አሁን እንዴት ይህን ሰርታ ትበላለች ጉልበት እያለት፣ ግን ውስጥሽን አንቺና እግዚአብሔር ነሽ ማቀው። እኔ ራሴ በህመም ምክንያት ነው እንጂ እኔ ድርጅት ውስጥ ነበር የምሰራው። ግን በዛ ምክንያት ትቼ ነው አሁን እዚህ ቁጭ ብዬ 6 ወሬ ነው ገና ከጀመርኩም ማለት ነው። እና ስራው በጣም ከባድ ነው። አሁን የሌሊት 11 ሰዓት ነው የምወጣው ከቤቴ። 11 ሰዓት ሄጄ ፒያሳ ይዤ መጥቼ ምን ብዬ ነው እዚቹ ምሳ እንኳን የማልበላበት ቀን አለኝ። ለምን ትቼ ከሄድኩኝ ገበያ ያመልጠኛል ብዬ ማለት ነው። ስለዚህ ስራው አሰልች ነው፣ ግን ግዴታ ኃላፊነት ስላለብሽ ግዴታ ያንን ኃላፊነትሽን መወጣት አለብሽ። በቃ።
እንደው ለህብረተሰቡም ለሚመለከተውም ሰው ምን ማስተላለፍ ትፈልጊያለሽ? እናንተ በተሰማራችሁበት ስራ ላይ ሰዎች እናንተን ከማገዝ ከማበረታታት አኳያ ምን መልእክት አለሽ?
አዎ ሰው ማለት እንዲህ አሉ፣ በጣም እግዚአብሔር ፈራ እግዚአብሔር ያደረባቸው ሰዎች አሉ። ሰዎችን ከጎዳና የሚያነሱ ከችግር የሚያነሱ በጣም ብዙ ሰዎች አሉ። አያለሁኝ አውቃለሁኝም። ግን እንደኛ አይነቶቹን ደግሞ ከጎናችሁ ሁነን አይዟችሁ፣ በጣም ከባድ ነው። አሁን እቃ በየቀኑ ስትሄድ ጨምሮ ነው የምታገኙ ማለት ያው ጎን ለጎን ስለሆነ እኔ ማለት ነው። እና ያው የሚያየው ሰው የማገኘው ካለ እግዚአብሔር ፈቅዶት ቢረዱኝ እኔ በተለይ ልጆቼን እኔ በጣም ከባድ ነው ማለት እኔ
አይዞሽ አይዞሽ፣ እረዳለሁ። በጣም
ከባድ ነው ማለት እኔ ነው ማለት ይከብደኛል። እና ያላቸውን እንትን ቢሉ አሪፍ ነው ማለት ቢረዱ ጥሩ ነው ማለት ሰው መቼም ከባድ ነው ግን አለ አይደለ መቼም ከኛ የተሻለ ብዙ ሰው አለ፣ በጣም እጅግ ብዙ ሰው አለ። ስለዚህ እኛን ከጎን ነው ደግሞ የሚረዳኝ ሰው በተለይ ልጆችን አሁን ትልቁ ልጅ 12ኛ ክፍል ነው እና ብዙ ነገር ያስፈልገዋል ማለት እድሉ ካገኘው መናገር ስላለብኝ የሚረዳው ሰው ባገኝ በተለይ በልጆቼ ዙሪያ እኔ ችግር የለውም ግን በልጆቼ ዙሪያ የሚረዳኝ ሰው ባገኝ ደስ ይለኛል ብዬ ነው።
እሺ፣ በጣም አመሰግናለሁ ለነበረን ቆይታ። እንግዲህ ኑሯቸውን በዚህ ላይ መሰረት አድርገው የሚተዳደሩ ብዙ ሰዎች አሉና እኛም ደግሞ የአቅማችንን ያህል እነሱን ቢያንስ ስራ ላይ ናቸው፣ የሰው እጅ ዘርግተው ልመና ላይ አይደሉም፣ ስራ ላይ ናቸውና እነሱን ከማበረታተትም ከማገዝም አንጻር ሁላችንም እጃችንን ብንዘራጋላቸው፣ ብናስባቸው፣ አይዟችሁ አለን ብንላቸውና ብንደግፋቸው ኢትዮጵያውያን እርስ በርስ መደጋገፍ መረዳዳት ነውና ባህላችን። በዚህ ፕሮግራም ትልቅ ትምህርት እንዳገኛችሁና እናንተ መርዳት ማገዝ የምትፈልጉ ሰዎችም እንደዚሁ አካባቢያችሁን ቃኘት ቃኘት እያላችሁ ሰዎችን በዚህ አይነት ስራ ላይ የተሳተፉ እናቶችን እንድታግዙ መልእክቴ ነው። የሁላችንም ሀሳብ ደግሞ ይመስለኛል። በጣም አመሰግናለሁ ለነበረን ቆይታ። እሺ፣ መልካም ስራ።
ሳትከፍል የምታመልጠው ነገር ግን አላት። ቆይ ትመጣታለች። በጣም
ሚዛን ሚዛን ተመዘን ተመዘን ሚዛን። እንግዲህ ስራዬን ጀምሬያለሁ። እንግዲህ አሪፍ ከሆንኩኝ comment አድርጉልኝ፣ እቀጥልበታለሁ ማለት ነው። እያዳሜ የመጣች ትመዘኛለች። ተመዘኑ ተመዘኑ፣ ሚዛን በልቶ መመዘን፣ ሚዛን ሚዛን ተመዘኑ።
በልቶ መመዘን።
አትመዘንልኝም? ተመዘንልኝ በእናትህ። ኪሎአችሁን ወቁ። ሸንቀጥ ለማለት ና እስኪ ና ና ና ተመዘንልኝ። ጉሽ የእኔ ጌታ ና እስኪ እስኪ ና እንጂ ምን እሺ ነው ሚዛን? ኧረ ሚዛን፣ ኧረ ነይ በቃ ፍኑ ተመዘኝ፣ ነይ ተመዘኝ።
አውቀዋለሁ ኪሎዬን።
ና እስኪ እስኪ
መጣ ጎሽ።
ይሄ 41 ነው የሚሆነው በጫማ ቁጥር።
ለ50 ግማሽ ግማሽ ኪሎ ነው የቀረ። ግማሽ ኪሎ ስጋ፣ ግማሽ ኪሎ ስጋ 1 ብር ብቻ። ምርቃ tip ቲፓ ነው ቲፓ ነው።
እንዴ!
እግዚአብሔር ይስጥልኝ። Thank you አባቴ። እሺ።
አየሽ፣ እሷ ስትሰራ አትረሳትም ክፍያዋን።
ሽቀላው አሪፍ እየሄደ ነው። ሚዛን ሚዛን ተመዘኑ። አባቴ ተመዘኑ ተመዘን። ኪሎ ነው ግድ የለህም። ሸንቀጥ ብለሃል። ተው።
ኧረ በሉ።
ሚዛን ሚዛን እየተመዘናችሁ እየተመዘናችሁ ሚዛን
እሷን እንትን መላክ።
እንዲህ ሚዛን ሚዛን።
ተመዘኑ ተመዘኑ። አረ ተመዘንልኛ። ተመዘኑ።
ቁጭ ይላሉ ሲጠሩ
ሚዛን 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 አትመዘኑም? አባና እስኪ ተመዘንልኝ። ሚዛን ሚዛን አባቴ ና ተመዘን።
ከአባይ ሚዲያ ማባረር ከአባይ ቲቪ።
ግድ የለህም ተመዘን። እውነት እወቀው፣ ኪሎ ነው እወቀው።
እ?
ሚዛን ሚዛን።
ሚዛን ሚዛን እየተመዘናችሁ እየተመዘናችሁ ና እስኪ ና ውዴ ና ና ና ጎሽ የተባረከ ሰው ና ኪሎ ነው እወቀው። ግድ የለም ና ና ተመዘን ተመዘን ና እስኪ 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 ይሄ የበዓል ምግብ አዎ ትንሽ ጨምራል። 60 60 እየገባ ነው። ትንሽ ቀንስ ትንሽ ቀንስ። የስንት ነው? የስንት ነው?
እንዴ የስንት ነው?
ኧረ ኧረ በቃ ለእኔማ እንደዚህ ግጨኝና ሂድ። በቃ ይመች። አመሰግናለሁ። ሚዛን ሚዛን ማው ሙቀት እየሰጠኝ ነው። ሚዛን ሚዛን እየተመዘናችሁ ሚዛን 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 ተመዘን።
ከዛ ከእሷ ያዩና በደንብ ይሰራሉ። በቃ ሌሎቹም
በጣም አሪፍ ሽቄ ነው በእውነቱ አሪፍ ስራ ነው እየሰራ ነው። ከሰው ጋር የሚያግባባል፣ ከሰዎች ጋር ያለው ግንኙነት ደስ ይላል።
እሺ።
ያው የስራ ትንሽ የስራ መጥፎ የለውም። ሳይሰሩ ከመቀመጥ ሰርቶ እንደዚህ ማግኘት በጣም የተሻለ ነው። እኔ ተመችቶኛል። ይቅርታ አድርጉልኝ እና ቲጂዬ የምመለስ አይመስለኝም። ሚዛን ሚዛን ስል ነው የምታገኙኝ። ሚዛን ሚዛን ሚዛን። እሺ እሺ፣ ይመቸኛል። እስኪ እስኪ አባዬ ይሄ የበዓል ምግብ እኮ አያስተማምን።
ከነውሃው።
ኦ ኦ ኦ ድፍን 50 ትንሽ ትንሽ ወደዛ ማለት አመሰግናለሁ። ከነቲፑ በጣም ነው የማመሰግነው። ኧረ በቃ በጣም አመሰግናለሁ። መልካም ቀን ይመቻችሁ። በቃ ያው እየሸቀልኩኝ ነው። እስኪ ሌላ ቦታ ሄጄ ደግሞ ልሸቅል አይመስላችሁ?
ሂጂ።
ወይ ጉድ!
ተመልሳለች ነው ጥያቄው። ኤደን
በዚህ አይነት
አይ ያዋጣታል ባትመለስም።
አይ ሚዛን አመዛዘኗ ግን ልክ ነው።
50
ውሃ ይዞ ሰውየው ሲመዘን ስንት ሊሆን ነው?
2 ሊትር ውሃ ይዞ
50 ካለች እንግዲህ 2 ኪሎ መቀነስ ነው። 48።
ሁሉም 50 እና 60 ናቸው። ተመሳሳይ ነው ኪሎ።
አይ 40 ለ40 ምናምን ጉዳይም አለ። ያ ትንሹ ተመልሶ የመጣ
አንተ adjust አድርገው መሰለኝ ሚዛኑ ከዛ እንዳያልፍ ትዝ ይልሻል ድሮ ወፍጮ ቤት እየሄድን እንደዚህ የምንመዘን ቁጭ ብለሽ እንዲህ
እሱ እኮ ግን ትክክል አሪፍ ነው እኮ በጣም አሪፍ ነው።
ግን እኮ ይሄኛው ሚዛን ላይ ተመዝናችሁ ከሆነ በዚህ ጋር ለፍ ስትሉ 54 ይሏችሁና ስትመለሱ ደግሞ 56 ይሏችኋል።
እያየ የምርሽን ነው?
የምር።
ለምንድን ነው? ከምናልባት ከመሬት ስበት ጋር ይሆናል እኮ አይደለ? እንደ ማግኔት ነገር አለ አይደለ? ይሄ የሚያስቀምጡት የእውነት ከመሬት ስበትም ጋር እንደገና ደግሞ ይሄ የሚቀመጠው ከተደላድሎ ካለመቀመጥም አንጻር ትንሽ ሊያዛባ ይችላል። እና ሚዛን በትክክል ለማወቅ ቋሚ የሆነ ቦታ ላይ አንድ ሰው ቦታ ብቻ መለካት፣ አንድ ቦታ ብቻ ስትለኪ ከዛ ትክክለኛ ሚዛንሽንም ታውቂያለሽ። ግን እንደዚህ አይነት ሰዎች መንገድ ላይ ሲወጡ የሰውን ፊት ከማየት ሰርተን እንለወጥ የሚሉ ሰዎች ናቸውና ኤዱዬ በዚህ አጋጣሚ ሳናመሰግናት አናልፍም። አጠገባችን ያሉ የምናያቸው ግን የማናስተውላቸው ሰዎች አሉ። ልንረዳቸው እንዳ የኔ ቢጤ ናቸው ብለሽ እንዳትረዳቸው የኔ ቢጤዎች አይደለም እየሰሩ ነው፣ ስለዚህ ይስሩ ብለሽ ችላ የምታያቸው ግን በመመዘንሽ ምክንያት ኪሎሽ ልክ ይሁንም አይሆንም ለዛ ሰው ለምኛ አልበላም የሚለውን አስተሳሰብ ነው የምንፈጥርለትና አንድ ብር የሚሆን ያው እንግዲህ ኤዱ በመቀማት ነው እግዚአብሔር ይስጣትና ከመቀማት አይተናነስም። ግን እንደዚህ አይነት በትክክል እዚህ ስራ ላይ የተሰማሩ ሰዎችን ብንሄድና እኔ መመዘናለሁ። በነገራችን ላይ ቋሚ ቦታ መመዘንበት አለ። እንደዚህም ሳልፍ ግን በተለይ ትንንሽ ልጆች ደግሞ ያገኛቸዋል። እኔ ልጆቼን ትምህርት ቤት አድርሼ እንትን ስል ከዛ እመዘናለሁ። የሶስት አራት ልጆች ናቸው ከኔም ከኔም ሲሉ ከሁሉም ጋር እንደ ጨዋታ እያልኩኝ እንትን እላለሁ እና እንደ ጨዋታም ይመስላል እነዚህ ልጆች እንዳይለምኑ እንዲሰሩ እያደረግናቸው ነው። ስለዚህ አሪፍ ሀሳብ ነው። ሁላችንም እንግዲህ ከዚህ በኋላ በየቤታችሁ ሆናችሁ የምትመለከቱ ተመልካቾቻችንም ለሚዛን ዋጋ ሰጣላችሁ ሰርተው መብላት የሚችሉ ናቸውና ልናበረታታቸው ይገባል። እየሰጠናቸው ሳይሆን ስራ እየሰሩ ነው። ይሄንን ስሜት እነሱ ለመፍጠር ነውና ሁላችንም እንግዲህ ባለሚዛናንም ስናይ በቀን አንዴ በመመዘን እነሱን መርዳትም ጭምር ስለሆነ በየትኛው ቦታ የምታገኙት የሚል እሳቤ አለን። የአገልግሎች ሀሳብ ነው። ተጨማሪ ካለ ጨምሩላቸው ነው። ወደሚቀጥሉ ፕሮግራማችን እንሄዳለን። ስለ ሚዛን
ያው አድናቆት ነው። ተምሳሌት ናቸው። በተለይ እናቶች ናቸው። የ5 ወር ልጄን አስቀምጬ ነው ስራ እየሰራሁ ያለሁት ከምለምን ማለታቸው ትልቅ ሀሳብ ነው። ሰርተው ነው የሚበሉት። ሰርቶ የሚበላን ሰው ደግሞ ማበረታታት አለብን እና ሁላችንም አሁን ስንወጣ
ወደ ሚዛን
ህጻናቶች ደግሞ ይበዛሉ በብዛት። ደግሞ ሁሉም የሚገርምሽ walk ስታደርጊ ካጋጠመሽ ስራ የለም አባቱ ስራ የለም ይሉሻል ሁሉም እና የሆነ አንጀት ይበላሉ።
በጣም አንጀት የሚበሉት ነገር
አንዳንዴ እኛም ይመስለኛል ኪሳችን ውስጥ አሁን ዝርዝር አንዳንድ ብር ምናምን ሲኖር ለኔ ቢጤ ሰጥቶ ማለፍ ይቀለናል። ብዙ ጊዜ ለተቀመጠ ሰው እንደ መስጠትም ብለን ስለምናስብና እዛ ጋ ግን ስራ ብለው የያዙ ሰዎች ጋር ሄደን ባንመዘንም አንድ ብር ሰው ተመዝኖ ለመቀበል አይደል እዛ ጋ የተቀመጡት ምንም ችግር የለም። የሰራን ማበረታታት ይሻላል። የሰራን ባበረታታን ቁጥር እዛ ጋ ቁጭ ብለው የሚለምኑ ሰዎችም ቁጭ ከምል ሚዛን ይዤ ብቀመጥ፣ ቁጭ ከምል የሆነች ነገር ይዤ ብቀመጥ የሚለውን ሀሳብ ለእነሱም ገንዘቡ ሲመጣ ሰርቼ ያመጣሁት ገንዘብ ነው የሚለው ሀሳብ ስላለ እኔ በግሌ እውነት የማድረግ ልምድ የለኝም። የራሴን ያወራሁት ሳንቲም ሲኖረኝ ለእኔ ቢጤ ነው መስጠት የሚቀለኝና አሁን ሄዱዬ thank you ያንን የተረዳሁት ቢያንስ ባንመዘንም እነሱ ጋር ሄደን ማበረታታቱ ትልቅ ዋጋ አለው።
በዛ ላይ ደግሞ ሁለተኛም የጠየቀቻት ልጆች አሏት፣ ኑሮ እንደከበዳት ከጎንም ሽንኩርትም ቲማቲምም ትሸጣለች። ግን እንደዚህም ሆኖ በስሯን ያቆመችው በበሽታ ምክንያት ነው። ስለዚህ እንደው ማስተላለፍ የምትፈልጊ ውስጥ ባል የመጀመሪያ በቃ እኔ ከመለመን ሰርቼ መብላት የማስቀምጠው ገንዘብ የለኝም ግን መስራት ስላለብኝ ነው አለች። የመጀመሪያ ያስተላለፈችው መልእክት ጥንካሬዋን ሁሉ እናያለን። የሁለተኛዋ ደግሞ ከብዷታል፣ በበሽታ ምክንያት የነበራትን ስራ አታለች እና ስለዚህ ተመልካቾቻችን ይህን ፕሮግራም ያያችሁ ምናልባት መርዳት የምትፈልጉ ሰዎች ካላችሁ ከአባይ ቲቪ ጋር ግንኙነትን ትፈጥሩና ምናልባት መልሰን የምናገናኛችሁ ይሆናል። ልጆቼን እያለች አደራ ሰጥታናለች እና አደራውን ዝም ብለን ከማስቀመጥ ለእሷ ልጆችም መታደግ ካለብን ልጆቹም ትንሽ ከፍ ከፍ ያሉ ስለሆኑ ስለዚህ በትምህርትም ቢሆን በማንኛውም ልትረዷት በምትችሉበት ሁኔታ የምትረዷት ከሆነ በአባይ ቲቪ ምክንያት ታገኟታላችሁ ብለን እናስባለን። ወደሚቀጥለው ፕሮግራማችን ምንድን ነው?
የኔ
የኔ በስመ አብ የባለፈው ራሱ የመጨረሻው የ50 ሺህ ብሩ ልጆቹም ማመን አቅቷቸው ነው እንዲህ መጥተው ለመቀበል የተጨነቁት።
ደነገጡ።
ኑ ተብለው እኮ ነው የተሰጣቸውና በጣም ነበረ ደስ ይል ነበረ።
አሪፍ ነበር አይደል?
የሰርጉ ራሱ የመተጫጨቱ ሲተጫጩ አንቺ እዛ የተፈጠረ ነው ግን ነው ሰጥታችኋታል። እንደ እውነት አይደል እንደው አልፏል፣ ተሸልሞ የለ አልፏል።
አይ እዛው ነው የተሰጣቸው።
አንቺ ማመን እስከሚያቅተኝ ድረስ እዛው አጯት እዛው ሽማግሌ ነበረ። የሽማግሌውም ወይም አባቱ ወይም ካህኑ የሚሰጡት ምላሽ በራሱ ካህናዊ ነው፣ አባታዊ ነው። እነሱ እርስ በርስ የሚሰጣጡት መሸነቋቆጥም አለ። የሚገርም ነበረ፣ የሚገርም በእውነት አንዴ ለማሰንቆ በእውነት ጎበዞች ናቸው። ምን ሊቀ መኳስ ተብሎ ተሾሟል አይደለም? ማን ነው እንግዲህ የሚቀጥለው ሊቀ መኳስ ነው?
እንዴ
ምን አለሽ አዲስ ነገር አንቺ አሁን?
አሁን እንግዲህ ሊቀ መኳሱን እንለያለን። እንዲሁም መስከረም ሲጠባ ደግሞ አንዱን እንድንሾመው አሁን ነው የምንጀምረው። እንዴት አያችሁት እናንተ?
እንደዚህ እንዳትሉ፣ እንደዚህ እንደዚህ
አይ ደስ የሚል ነበር።
አይ ቆንጆ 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 የበዓል ቆይታ ነበር ይሽዬ ነበረሽ በመሰንቆ።
ወደሻል?
በጣም
በጣም መልካም። አሁን ወደ እሱ እናልፋለን። ተከታትለን ደግሞ እንመለሳለን።
በጣም ጥሩ። በያላችሁበት ጠብቁን።